ዛሬ የምንጀምረው ባለፈው ጊዜ ለጥቂት ጊዜያት በብርሃን ብርሃንን እናያለን በሚለው ርዕስ ዙሪያ ከእሱ ጋር የተያያዙ ሀሳቦችን እያነሳሁ ከእናንተ ጋር የእግዚአብሔርን ቃል ተካፍያለሁ። ከዚህ ጊዜ በኋላ ግን አምስቱ ሶላዎች ወይም አምስቱ ብቻዎች የሚባሉ ነገሮች አሉ። እነሱን እንማራለን ማለት ነው። ይህንንም ከኔ ጋር ብቻ ሳይሆን አብረውኝ የሚያገለግሉ ወንድሞቼ ደግሞ ተካፋይ ሆነው በተራ ተራ እነዚህን አምስት ብቻዎችን እናቀርብላችኋለን። ስለዚህ አብረን እየጸለይን ደብተር ማስታወሻ ይዘን መጽሐፍ ቅዱሳችን ይዘን መጥተን በትክክል ብንማር ደስ ይለኛል። ለምንድን ነው የማጠብቅበት ምክንያት? እነዚህ ትምህርቶች ናቸው ከነበርንበት ቤተ እምነት ወደዚህ እንድንመጣ ያደረገን፣ ወይም ወደ ሌላ የማልሄድበት ምክንያት እነዚህ አምስቱ ብቻዎች ናቸው። እዚህ church ስመጣ ከነዚህ አምስቶቹ የጎደሉ ነገሮች ካሉ በሩጫ ልወጣ ይገባኛል። አምስቱ ካለ ደግሞ በትክክል ልቀመጥ ይገባኛል። ሶላ ብቻ ማለት ስለሆነ ልክ solo ዘማሪ ብለን ስንል ለብቻው የሚዘምር ሰው ማለት እንደሆነ ሁሉ አምስት ብቻዎች ከሌላው ጋር የማይደባለቁ አምስት ብቻዎች አሉት። የመጀመሪያው sola scriptura ወይም ደግሞ scripture alone፣ ወደ አማርኛ ስናዞረው የተጻፈው ቃል ብቻ፣ አንዱ ብቻ የተጻፈው ቃል ብቻ የሚለው የመጀመሪያው ዛሬ ከኔ ጋር የምናየው ይሆናል ማለት ነው። ሁለተኛው ግን grace alone፣ ጸጋ ብቻ፣ ጸጋ ብቻ። ሶስተኛው faith alone፣ እምነት ብቻ። አራተኛው ክርስቶስ ብቻ፣ Christ alone። አምስተኛው glory to God alone፣ ክብር ለእግዚአብሔር ብቻ። እነዚህ አምስት ብቻዎች ናቸው። ይህንን የተቀበልነው እምነት፣ የዳንበት እምነት፣ የቆምንበት እምነት፣ የምንሄድበት ትምህርት ምን እንደሆነ የሚያብራራልን እነዚህ አምስት ብቻዎች ናቸው። እነዚህ አምስት ብቻዎች ጠፍተው ነበር። ቤተ ክርስቲያን ታሪክ ውስጥ ከመጀመሪያው እዚህ እስከምንደርስ ድረስ እንደምታውቁት ብዙ ጉባኤዎች ተካሂደዋል በአባቶች። ቤተ ክርስቲያን በብዙ ሰልፍና ውጊያ ውስጥ አልፋለች። ብዙ ድል ነስታ ተራምዳለች። በየሄደችበት ጊዜ ሁሉ እነዚህ እንደ ወርቅ ልቃቂት ተፈልቅቀው የሚወጡ በጣም ውድ የሆኑ ትምህርቶች ናቸው። እነዚህ አምስት ብቻዎችን በዚያን ዘመን እንደጠቀሙት በዚህም ዘመን ይጠቅማሉ ብለን በቤተ ክርስቲያን ይህንን አብረን እንማራለን። እስቲ ከላይ ጀምሮ እንድገመው አንድ ላይ። የተጻፈው ቃል ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ። እግዚአብሔር አምላክ የተመሰገነ ይሁን። የአምስቱ ብቻዎች መገለጥ ታሪካዊ አመጣጥ አለው። ታሪካዊ አመጣጥ አለው። ቤተ ክርስቲያን በጣም በሚያስደንቅ ብርሃን የተሰጣትን ተልእኮ እየፈጸመች፣ ከመንፈስ ቅዱስ ጋር አብራ እየተራመደች ያሳለፈቻቸው የድል ጊዜያቶች በቤተ ክርስቲያን ታሪክ እናስታውሳለን። ከሞት ጋር ፊት ለፊት ተፋጠው ለአራዊት ለአናብስት ሲጣሉ፣ በአውሬዎች ሲቦጫጨቁ ደስ እያላቸው ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአባቱ መንግሥትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን ብለው እየዘመሩ እንዲህ ባለ መስዋዕትነት ቅዱሳን እንደሄዱ የቤተ ክርስቲያን ታሪክ ይናገራል። ግን ታሪኩ ይሄ ብቻ አይደለም። ጊዜ እየረዘመ ሲመጣ፣ ክፉ ደግሞ መጥፎ ዘር እየዘራ ሲመጣ፣ አገልጋዮቹ የክፉ አገልጋዮች ሾልከው ወደ ህብረቱ ሲገቡ፣ ነፃነት ቤተ ክርስቲያን ስትቀዳጅና መንግስት በገሃድ ይሄ ሀገር በሙሉ ክርስቲያን ነው ብሎ ሲያውጅ ነፃነቱ እየገባ ሲመጣ አብረው ቤተ ክርስቲያን ውስጥ የገቡ ነገሮች አሉ። ሰዎች ደግሞ እንደምታውቁት ልማድ አላቸው። ልማዳቸውን ወደ ቤተ ክርስቲያን ውስጥ አስገብተው ልማዳቸው እየጠነከረ እየጠነከረ ሲመጣ ኃይለኛ የእግዚአብሔር ቃል ተቃዋሚ ይሆናል ሳይታሰብ። እንደዚህ ቤተ ክርስቲያን በብዙ ችግር ውስጥ በምትሄድበት ጊዜ እግዚአብሔር የሚያስነሳቸው ሰዎች አሉት በታሪክ ውስጥ። ኤራስመስን፣ ዝዊንግሊ፣ እነዚህ Europe ውስጥ ያሉ እነ ሉተር እና በተለያየ ዘመን ነው። አንዳንዱ በእነዚህ መካከል የ100 ዓመት እንኳን ልዩነት ነበር። በ1517 ሉተር ታሪኩን እናውቃለን። ከሱ ቀደም ብሎ እነ ኤራስመስ የጻፉት ታሪክ አለ። እነዚህ reformers ብለው የሚታወቁ በተሃድሶ እንቅስቃሴ አራማጅነታቸው ስማቸው የሚጠሩ ወንድሞችን እግዚአብሔር አስነሳ።
እና ቤተ ክርስቲያንን ከነበረችበት ለመቀስቀስ፣ እንደውም እነ ሉተር በነበሩበት ዘመን ቤተ ክርስቲያን በጣም ከመዝቀጧ የተነሳ ለሞቱ ሰዎች ገንዘብ ተከፍሎ ከመከራ ቦታቸው ትንሽ ሻል ወደሚባል ክፍል እንደሚዞሩ ሁሉ ማስተማር ተጀምሮ ነበር። በሕይወት ያሉ ደግሞ እርግጠኛ ለመሆን ከቤተ ክርስቲያን የሚቀበሉት መታወቂያ አለ። ያ መታወቂያ ገንዘብ ከፍለው ነው የሚያገኙት። ያን ያገኙት መታወቂያ ደግሞ በቀጥታ መንግሥተ ሰማያት ሊያስገባቸው እንደሚችል ማስተማመኛቸው። ምክንያቱም በጊዜው ቤተ ክርስቲያን ከመጠንከሯ የተነሳ ወይም የቤተ ክርስቲያን መሪው የበላይ ያለው ላይ ያለው መሪው በጣም ኃይለኛ ስልጣን ከማግኘቱ የተነሳ እሱ የሚለው ቃል የመጨረሻ ቃል፣ ባለሙሉ ስልጣን ቃል፣ ቤተ ክርስቲያን የምትደነግገውም የመጨረሻ ቃል፣ እንደውም የእግዚአብሔርን ቃል ስርዓተ አምልኮውን ቤተ ክርስቲያን እንዳመጣች እንጂ የእግዚአብሔር ቃል ቤተ ክርስቲያን እንዳመጣት እስከማይመስል ድረስ የዘቀጠ ነገር ነበር። በዛን ጊዜ ነው ተነስተው እነ ሉተር ተቃውመው፣ አይ የሰው ስርዓት ሳይሆን የእግዚአብሔር ቃል ብቻ የበላይ ነው። ሰዎች በገንዘብ ሳይሆን በእግዚአብሔር ጸጋ ብቻ ይድናሉ። ሰዎች በሌላ ሌላ መንገድ ሳይሆን የእግዚአብሔርን ጽድቅ የሚቀበሉት በእምነት ብቻ ይሆናል። በሰውና በእግዚአብሔር መካከል የቃሉ አገልጋዮች የተባሉ ሰዎች ሳይሆኑ በሰውና በእግዚአብሔር መካከል ክርስቶስ ብቻ እንደሚሆን፣ ክብርም ደግሞ የሚገባው ለማንም ሳይሆን ለእግዚአብሔር ብቻ ይሆናል ብለው የተነሱት። የዛሬቷ ቤተ ክርስቲያንም ተገዳድሮት አለባት። ብቻ የሚባሉት እነዚህ አምስት ብቻዎች ለአሁኗ ቤተ ክርስቲያንም በጣም አስፈላጊ ነገር ላይ ደርሰናል። ብዙ ነገር ደህና ይመስላል። የቤተ ክርስቲያን ህንፃውን ስታዩት፣ ቤተ ክርስቲያን አቅሟን ስታዩ፣ ልታደርግ የምትችልበት እንቅስቃሴዋን ስታዩ፣ የተመቻቸላት ብዙ ነገር ስላላት፣ ኦንላይን ላይ ልትሰጠው የምትችለው አገልግሎት አቅም ይሰጣታል። ንብረቶቿ፣ ገንዘቦቿ አቅም ይሰጣታል። ግን ችግር አላት። ልክ እነዚህ አምስቱ ነገሮች በብዙ ሁኔታ የሚሰቃዩበት ዘመን ላይ ነው ያለው። የእግዚአብሔር ቃል ብቻ፣ የተጻፈው የእግዚአብሔር ቃል ብቻ ሳይሆን የሰዎች ልምምድ፣ የቤተ ክርስቲያን ልምምድ፣ በሰዎች መካከል ያለ ልማድ የበላይ የሆነበት፣ ሰዎች እኔ የሚለው ነገራቸው ከመግነኑ የተነሳ ከእግዚአብሔር ቃል በላይ ስልጣን ያላቸው እስኪመስሉ ድረስ፣ በእምነት የሚገኝ ብቻ ሳይሆን ሌላ ተጨማሪ የሚደረግ ነገር እንዳለ የሚቀርብበት፣ በማንኛውም ጊዜ እግዚአብሔር ብቻ የሚሰጠው የእግዚአብሔር ስጦታ የሆነው ጸጋ ብቻ ሳይሆን አገልጋዮች ለሰዎች ያንን ጸጋ የሚሰጡ የሚመስሉበት ጊዜ ፈተና ውስጥ ስለሆንን፣ ክርስቶስ ብቻ ሳይሆን ሌሎች በአፍ አውጥተው እኔ ክርስቶስ ነኝ ባይሉንም እንኳ የእሱን ያህል ቦታ የሚወስዱ አገልጋዮች ስለሚቆሙ በመድረኩ ክብር ለሰው እየተሰጠ ነው ያለው። ለእግዚአብሔር ብቻ መሆኑ በጣም አደጋ ላይ የወደቀበት ጊዜ ነው። ለአገልጋዩ መጽሐፍ ቅዱስ ይዞ እንዳይወጣ እንዳይከብደው ይዘውለት የሚወጣለት ሰው አለ። ከዛ ደግሞ ሲቀበለው ያኛው ሰውዬ ተንበርክኮ ሰግዶ ነው መስጠት ያለበት። እንደዚህ አይነቶች ክብር ለእግዚአብሔር ብቻ መሆኑ አደጋ የወደቀበት ጊዜ ስለሆነ ዛሬ እነዚህ አምስት ነገሮች የተጻፈ ቃል ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ የሚለውን ነገር ደግመን ብንማር ተገቢ ነው ብዬ አምናለሁ። ዛሬ ከእኔ ጋር የምንመለከተው የተጻፈው ቃል ብቻ። እስቲ ድገሙት። የተጻፈው ቃል ብቻ። ድገሙት። የተጻፈው ቃል ብቻ ይሆናል ማለት ነው። ምክንያቱም እግዚአብሔር ይናገራል። እግዚአብሔር ይመስገን። ስለዚህ ነገር ጌታን ሁሌ ልናመሰግን ይገባል። አምላካችን የሚናገር አምላክ ነው። ዝም ያለ አምላክ አይደለም ያለን። የአሕዛብ አማልክት ናቸው። አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ እጅ አላቸው አያደርጉም፣ እግር አላቸው አይሄዱም የተባለላቸው የሰው የችሎታ ፈጠራ የሆኑ የአሕዛብ አማልክት ናቸው። የኔና የእናንተ አምላክ ግን ይናገራል። ሕያው አምላክ ስለሆነ፣ ዓይን የሠራ አምላክ፣ ዓይን ለሰው ልጆች የሰጠ ራሱ ያያል።
አንደበትን ለሰው ልጆች የሰጠ አምላክ እግዚአብሔር ራሱ ይናገራል። እንደውም እግዚአብሔር በመናገሩ እንደዚህ ማለትህ መስሎኝ ነበር አይባልም። ምክንያቱም እግዚአብሔር ሲናገር clarity ያለው፣ በጣም ግልጽ በሆነ መንገድ ሰሚው ሰው በትክክል ገብቶት መታዘዝ አለመታዘዝ ምርጫ ሲቀረው ብቻ። እግዚአብሔር ይናገራል በሉ እስቲ። ግን መናገር ብቻ ሳይሆን እግዚአብሔር ይጽፋል። እግዚአብሔር ይጽፋል። ሙሴን ጠራውና ምን የልቡን ሐሳብ ነገረው እና ከሙሴ ጋር ከተወያዩ በኋላ ዘጸአት 31 ላይ ታገኙታላችሁ፣ ይናገራል። ከዛ በኋላ እግዚአብሔር ለሕዝቡ እንዲደርስለት የሚፈልገውን እነዚህን 10 መልእክት፣ 10 ትእዛዞችን፣ ትምህርቶችን እግዚአብሔር በጣቱ ጻፋቸው ይላል። ዘጸአት 31 በጣቱ ጻፋቸው ብሎ ይናገራል። እግዚአብሔር ይጽፋል፣ ደግሞ ያጽፋል። ኢሳይያስ ምዕራፍ 8 ላይ ኢሳይያስን አለው፣ ሰሌዳ ስራና እነዚህን የምነግርህን ነገሮች ጻፍ አለው። ኤርምያስንም ደግሞ እንደዚሁ ምዕራፍ 25 ላይ ታገኛላችሁ። እግዚአብሔር የሰጠውን የትንቢት ቃል ሁሉ እንዲጽፍ ያዘዋል። እንደውም በአንድ ወቅት ንጉሱ ቢያቃጥልበት እግዚአብሔር ኤርምያስን ጨምረህ ደግሞ ሌላ ነገር ባሮክን ጥራውና በደንብ ጻፉ። እግዚአብሔር ይናገራል፣ ይጽፋል። መጽሐፍ ቅዱስ ውስጥ የምናገኛቸው መልእክታቶች የእግዚአብሔር ቃል ናቸው፣ የእግዚአብሔር መልእክታቶች ናቸው። ራእይ ላይ የምናገኘው አገልጋዩ ዮሐንስ በራእይ ብዙ ነገር ካሳየው በኋላ ጻፍ፣ ጻፍ፣ ጻፍ አለኝ፣ ጻፍ አለኝ የሚል ራእይ ውስጥ ብዙ ታገኛላችሁ። ምክንያቱም እግዚአብሔር በጽሁፍ መልእክቱን ማስተላለፍ የሚወድ አምላክ ነው። ከመጀመሪያው ድረስ ይህንን ማግኘት እንችላለን። በሙሴ፣ በመዝሙራት መጽሐፍ፣ በነቢያት መጽሐፍ፣ በሐዋርያቱ መልእክታት እግዚአብሔር በጽሁፍ መልእክቱን ያስቀመጠ አምላክ ስለሆነ ስሙ የተባረከ ይሁን። ይህንን እኛ የምንመለከተውን መጽሐፍ ቅዱስ፣ በእጃችን ያለው መጽሐፍ ቅዱስ ብድግ አድርጋችሁ ያዙት፣ እዩት። ይሄ የተጻፈው ቃል ማለት ይሄ ነው፣ ሌላ አይደለም። ይሄ የተጻፈው ቃል scripture፣ ቅዱሳት መጽሐፍት ብሎ የሚጠራቸው በብዙ ቦታ ላይ ልዩ ባህሪ ያለው መጽሐፍ ነው። በጣም የሚደንቅ መጽሐፍ ነው። እንዲሁ አንዳንድ ጊዜ library ብትሄዱ በጣም ብዙ ሺህ መጽሐፍቶች አሉ፣ ክፍሉን ሁሉ የሞሉ። እንደውም አሁን ኮምፒውተራችን ላይ ደግሞ እነዛን ሁሉ መጽሐፍቶች ማስገባት እንችላለን። በልዩ ልዩ ሶፍትዌር አስገብተን ይዘነው የምንዞረው ነገር ነው። እነዛ ሁሉ መጽሐፍቶች የትኛውም መጽሐፍ ወይም ተደምረው ከዚህ በእጃችሁ ካለው መጽሐፍ ጋር የሚተካከል ምንም የለም። ይሄ መጽሐፍ የበላይ ነው። ይሄ መጽሐፍ እጅግ ትልቅ ነው። እጅግ በጣም ትልቅ ነው። የምንኮራበት የሚያስመካ ነገር ነው። እግዚአብሔርን ሁል ቀን የምናመሰግንበት ነገር ነው። አስደናቂ የሆነ unique የሆነ ነገር አለ። ብዙ መጽሐፍቶች በአንድ ጸሐፊ ነው የሚጻፉት፣ ወይም ደግሞ ተባብረው አምስት ሆነው ጻፉ እንበል። ትልቅ ካደረግናቸውም ደግሞ 20 ምዕራፍ ካለው እያንዳንዱ ምዕራፍ 20 ሰዎች ተሰብስበው ጻፉት እንበል። ይሄ መጽሐፍ 66 መጽሐፍ ነው። 44 ጸሐፊዎች የተሳተፉበት መጽሐፍ ነው። እነዚህ 44 ጸሐፊዎች፣ መልእክቱን ተቀብለው የዘገቡት ጸሐፊዎች ከ1600 ዓመት በላይ span ባለው ጊዜ ውስጥ ነው የጻፉት። አሁን እንደ ኢሳይያስ አንዳንዱ የኢሳይያስ ትንቢት ከ700 ዓመት በኋላ የሚፈጸመውን ነገር ነው የተናገረውና የጻፈው። እና በዚህ መካከል እነዚህን ሁሉ ዓመት በፈጀ መካከል unity ው ተጠብቆ ነው። ምንም አይነት የመጋጨት ነገር፣ የመተላለፍ ነገር፣ አንዱ ሌላውን የማፍረስ ነገር የለውም። የመልእክት አንድነት ተዋጥቶለት ተሳክቶለት ያለ መጽሐፍ ነው። Unique መጽሐፍ ነው። እኛ እንኳን በዘመናችን አንድ የመኪና ግጭት እዛ መንገድ ላይ ቢኖርና ምስክር ነኝ የሚሉ አራት ሰዎች ፖሊሱ ጠጋ ብሎ ምን ምንድን ነው ያያችሁ? እስቲ መጀመሪያ ጀምሮ እስከ መጨረሻ ያየኸውን ነገር ንገረኝ ብንባል አራት ሰዎች አራት ታሪክ ነው የምናወራው። አይ በቢጫ ነው የተሻገረው፣ አይ በአረንጓዴ ነው የተሻገረው፣ መካከል ላይ ነው የሚሉም ሰው ሊኖር ይችላል። አራት ታሪክ ነው የምናወራው። እነዚህ ግን 1600 ዓመት በሚፈጅ ጊዜ ውስጥ 44 ሰዎች ስለ እግዚአብሔር የደህንነት ስራ፣ ስለ ክርስቶስ ምንም ሳይዛባ ሳይጋጩ ጽፈውት አስቀምጠውታል። የእግዚአብሔር ስም ብሩክ ይሁን። ልንኮራበት የምንችልበት መጽሐፍ ነው። የትኛውም መጽሐፍ እንደዚህ አቅም ኖሮት የሰውን ሕይወት የሚቀይር መጽሐፍ የለም። ይሄ መጽሐፍ ሲያነቡት፣ ሲያደምጡት፣ ሲቀበሉት በውስጡ ለማዳን የሚሆን ኃይል አለው። ከእግዚአብሔር ጋር የሚያገናኝ ብርሃን ውስጡ አለ። ተስፋ የሚሰጥ ነው። ይሄ መጽሐፍ ከሌሎች መጽሐፍ በጣም unique ነው። በዕድሜ ዘመናችሁ ስንት መጽሐፍ አንብባችኋል ብላችሁ ከአንደኛ ክፍል እስከ 12ኛ ክፍል እንኳ ያነበብነው ቢቆጠር ብዙ ነው። ሕይወታችንን የቀየረ መጽሐፍ።
የሚገርመው ነገር የአንድ ሰው ሕይወት ብቻ አይደለም። የነጩን፣ የጥቁሩን፣ የሀብታሙን፣ የድሃውን፣ የወንዱን፣ የሴቱን፣ የተማረውን፣ ያልተማረውን፣ የትንሹን፣ የትልቁን፣ የሁሉንም ሕይወት ለመለወጥ challenge ማድረግ የሚችል፣ ከሞተበት መቀስቀስ የሚችል፣ ተስፋ ያለበትን በር የሚያሳይ፣ ማስተማመኛ ዋስትና መስጠት የሚችል መጽሐፍ ይሄ መጽሐፍ ብቻ ነው። ቀና አድርገን ይዘነው ልንሄድ፣ በሰው ፊት ልንቆም፣ ልንታይበት ብርቅ የሚሆን መጽሐፍ ነው። ይሄ የገባቸው ስለዚህ መጽሐፍ ሕይወታቸውን ከፍለውለታል። ሕይወታቸውን ከፍለውለታል። የእግዚአብሔር ስም ብሩክ ይሁን። የተጻፈው ቃል ብቻ፣ እስቲ ድገሙት እናንተም። የተጻፈው ቃል ብቻ ማለት ምን ማለት ነው? እሱን ምን ማለት ነው? የተጻፈው ቃል ብቻ ስንል ምን ማለታችን ነው? አንደኛ፣ የተጻፈው ቃል ብቻ በምንልበት ጊዜ የተጻፈው የእግዚአብሔር ቃል የእግዚአብሔር ቃል ስለሆነ፣ የማን ቃል ስለሆነ ነው ያልኩት? የእግዚአብሔር ቃል ስለሆነ የተጻፈው ቃል ብቻ ነው ያለ ስህተት የሚገኝ፣ ብቁ ሆኖ የሚገኝ፣ የበላይ ሆኖ የሚገኝ። እነዚህ ባህሪያቶች ያሉት ይሄ የተጻፈው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ስለሆነ ሕጸጽ አልባ ነው። የእግዚአብሔር ቃል ስለሆነ ብቁ ነው። ለማናቸውም ነገር sufficient ነው፣ enough ነው። የእግዚአብሔር ቃል ስለሆነ የበላይ authority ው እሱ ነው። ግን ይህን ስንናገር ሁለት ነገሮችን አሳቢ አድርገን ነው የምንናገረው። የመጀመሪያው ሁለቱ ነገሮች አስበን ይህን ስንናገር፣ አንደኛ ቤተ ክርስቲያን የምትተዳደርበት ሌላ መመሪያ አይኖራትም ማለት አይደለም። ምክንያቱም መልካም ወግ ደግሞ አለ፣ መልካም ነገር አለ፣ ቢጠበቅ ደስ የሚል፣ የሚያንጽ፣ በህብረት የሚጠብቀን ነገር አለ። መልካም ልማዶች አሉ። እነሱ ልማዶችን መካዳችን አይደለም የእግዚአብሔር ቃል ብቻ ስንል። ለምሳሌ ሰርግ ስናደርግ መጀመሪያ ከአገልጋዩ ጋር ትጸልያለህ፣ ትመካከራለህ። ከዛ ቀጥሎ ሽማግሌዎች ጋር ትቀርባለህ። ከዛ በኋላ ሲፈቀድ ደግሞ ነገሮች ትክክል ሲመጡ፣ ጊዜው ሲደርስ ለቤተ ክርስቲያን ቆማችሁ እናስተዋውቃለን። ይሄ ደግሞ ከኢትዮጵያም ብታገባ ከአርጀንቲናም ብታገባ ይሆናል ብለን እንደዚህ ይሄኛው ደንብ መጽሐፍ ቅዱስ ውስጥ አለ የለም? አለ የለም? የለም እኮ። ግን ቅዱሳን እኛ መካከል ግን በህብረት እንድንሰራ፣ በሰላም እንድንኖር፣ በቅድስና እንድንመላለስ፣ accountability እንዲኖረን የሚጠቅም ልማድ ስለሆነ መልካም ወግ ነው። እሱን መቃወማችን አይደለም። ሆኖም ግን even ይሄ መልካም እንኳ ወግ የምንለው እንደ እግዚአብሔር ቃል አይደለም። እሱን ነው የምንማረው። ሁለተኛው ከተጻፈው ቃል ጋር የሚጋጭ ሲሆን፣ ከእግዚአብሔር ቃል ጋር ሲጋጭ፣ የተጻፈው ቃል ጋር ሲጣረስ የሰው አስተያየት ነውና የመታዘዝ ግዴታ የለብንም። ኃጢአት አይሆንም። እነዚህ ሁለት እሳቤዎችን መያዝ ይኖርብናል እና ወደሚቀጥለው ሮጥ ሮጥ ማለት እጀምራለሁ ማለት ነው። የተጻፈው ቃል ብቻ በሉ እስቲ። Okay። የተጻፈው ቃል የእግዚአብሔር ቃል ነው። የመጀመሪያ መያዝ የሚገባን ነገር የእግዚአብሔር ቃል ነው። ይሄ የተጻፈው ቃል የእግዚአብሔር ቃል ነው። ይሄ የምናውቀው ነገር አይደለም እንዴ እንል ይሆናል። ግን ወገኖች ሆይ፣ በጣም አደጋ ውስጥ የገባው ይሄ ነው። ይሄ የእግዚአብሔር ቃል ነው ወይ ወይስ የሰው ቃል እዚህ ውስጥ አለበት? ሰዎች ወደ ኋላ በቀሩበት፣ modern ባልነበሩበት ጊዜ፣ ሳይንስ ባልተስፋፋበት ጊዜ፣ እውቀት ባልደረጀበት ጊዜ የተጻፈ መጽሐፍ ስለሆነ አንዳንዱ ነገር ከዚህ ውስጥ ይውጣ ብለው የሚያስተምሩ አስተማሪዎች አሉ። የመጽሐፍ ቅዱስ አስተማሪዎች። ዘመኑ በጣም የከፋ ነው። እንደዚህ አይነት አስተሳሰብ ደግሞ ገለጥ አድርገን እንደ ዛሬ ተነጋግረን ካላስወጣነው በስተቀር በሚያመልኩ ሰዎች መካከል እንኳ መቀመጥ ይችላል። አንዳንዱ ነገር እንደው ምን ማለት ነው አሁን ይሄ ሴት ያለ ወንድ የምትወልደው? እንዲሁ ይሄ ምን ማለት ነው አሁን ፀሐይ ቆመ የሚለው? አንዳንዱ ነገር ቢወጣ ይሻላል ብሎ ለማስወጣት ይሞክራሉ። እንደዛ አስወጥተው አስወጥተው ታምር፣ ድንቅ ነገር፣ የእግዚአብሔር ትልቅ ስራዎች የሌሉበት መጽሐፍ አለ። የእኛ እምነት ያለው ይሄ የእግዚአብሔር ቃል ነው። ከመጀመሪያው ገጽ እስከ መጨረሻው ገጽ ድረስ የተጻፈው የእግዚአብሔር ቃል የእግዚአብሔር ቃል።
በእጄ ያለው መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ ማመን መሰረታዊ ነገር ነው። ከዚህ በኋላ ነው ሌላውን ነገር የምናመጣው ወገኖች። ሌላውን ትምህርት በሙሉ የምናመጣው ነገር፣ ሌላውን አሰራር ሁሉ፣ ሌላውን አደረጃጀታችን ሁሉ የምናመጣው በእግዚአብሔር ቃል ካልመሰረትነው ፉርሽ ነው። በእግዚአብሔር ቃል ካልመሰረትነው፣ ይሄ የእግዚአብሔር ቃል ነው ካላልን ከመስመር ያስወጣናል። ይህን በተመለከተ ሁለት ጥቅሶች አሉ መያዝ የሚኖርብን ሁል ጊዜ። የተጻፈው የእግዚአብሔር ቃል የእግዚአብሔር ቃል እንደሆነ በጣም በግልጽ የሚነግሩን የአዲስ ኪዳን ጥቅሶች አሉ ሁለት። አንደኛው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እስከ 17 ነው ያለው። እዚህ ላይ ወጥቶላችኋል። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብን ለማቅናትና በጽድቅም ላለው ምክር ይጠቅማል። ጳውሎስ ለጢሞቴዎስ ነው የሚነግረው። አንተ ግን በተረዳህበትና በተማርክበት ነገር ጸንተህ ኑር። ምክንያቱም ከሕፃንነትህ ጀምረህ ኢየሱስን በማመን የሚገኘውን ሕይወት የምትቀበልበትን፣ መዳን የሚገኝበትን ጥበብና መንገድ የምታውቅበትን፣ እንዲህ ያለውን እውቀት ሊሰጡህ የሚችሉ ቅዱሳት መጽሐፍት ተምረሃል። ይሄ መጽሐፍ የእግዚአብሔር ቃል ስለሆነ ደህንነት እንዴት እንደሚገኝ፣ ሕይወት እንዴት እንደሚገኝ ያስተምርሃል። የእግዚአብሔር ሰው የሆነ ከጌታ ጋር የተገናኘ ሰው ደግሞ ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ይሄ የእግዚአብሔር መንፈስ ያለበት፣ inspired የሆነ መንፈስ ያለበት፣ እግዚአብሔር እፍ ያለበት፣ እስትንፋሰ እግዚአብሔር ያለው ቃል ያለበት መጽሐፍ ያስፈልጋል፣ ይጠቅማል። ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ሁሉ ይጠቅማል። ምን ያለበት? የእግዚአብሔር እስትንፋስ፣ የእግዚአብሔር መንፈስ ያለበት። እና ይሄ በእጃችን ያለው መጽሐፍ እግዚአብሔር እፍ ያለበት፣ የእግዚአብሔር ቃል ያለበት መጽሐፍ ነው። በቃ ይሄ ሁሉን ነገር አቁመን ልብ እንድንለው፣ ሁሉን ነገር ትተን ወደ እሱ እንድንመለስ የሚያደርገን ነገር ነው። ለምን? የእግዚአብሔር እስትንፋስ አለበት። የእግዚአብሔር መንፈስ አለበት። እግዚአብሔር እፍ ያለበት ነው። በእግዚአብሔር መንፈስ፣ በእግዚአብሔር ሐሳብ፣ በእግዚአብሔር እውቀት፣ በእግዚአብሔር እውነት ላይ ያለ መጽሐፍ ነው። ሁለተኛውን ጥቅስ እናንብበው፣ ምናልባት እሱ ሐሳባችንን ያመጣልናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 እዚሁ ላይ ወጥቶላችኋል። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ብሎ ይናገራል። ይሄ በዚህ መጽሐፍ ውስጥ ትንቢተ እከሌ፣ ትንቢተ እከሌ እየተባለ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል እያሉ የጻፉት መጽሐፍ፣ ሙሴ በእግዚአብሔር መንፈስ ተነድቶ የጻፋቸው እነዚህ መጽሐፍት በሙሉ በሰው ፈቃድ የመጡ አይደሉም። የእግዚአብሔር መጽሐፍ ውስጥ ያለው ቃል ትምህርት በሰው ፈቃድ የመጣ አይደለም። በእግዚአብሔር ተልከው፣ እግዚአብሔር mission ሰጥቷቸው ቅዱሳን የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው፣ መንፈስ ቅዱስ እየተቆጣጠራቸው፣ መንፈስ ቅዱስ supervise እያደረጋቸው የተናገሩት የጻፉት መልእክት ነው። ለዚህ ነው ጌታ ዮሐንስ ወንጌል ምዕራፍ 6 ላይ ምን አለ? ቁጥር 63፣ እኔ የምነግራችሁ ቃል፣ እኔ የነገርኳችሁ ቃል ምንና ምንድን ነው አለ? መንፈስ ነው፣ ሕይወትም ነው አለ። ይሄ ቃል መንፈስ ያለበት የሆነው በእግዚአብሔር መንፈስ፣ በእግዚአብሔር እስትንፋስ፣ በእግዚአብሔር ቅዱስ መንፈስ ኃይል የተደረገ ስለሆነ ነው። ይሄ የተጻፈው ቃል የእግዚአብሔር ቃል ነው። ነቢያቶች ተነስተው ሲናገሩ እግዚአብሔር እንዲህ ይላል እያሉ ነው የሚናገሩት። እግዚአብሔር እንዲህ ይላል እያሉ ነው ነቢያቶች የሚናገሩት፣ ምክንያቱም የራሳቸው ቃል አይደለም። ይሄ መጽሐፍ ግን፣ ይሄ የተጻፈው ቃል ግን ራሱ እግዚአብሔር ስለሆነ፣ የመንፈስ ቃል ስለሆነ፣ የእግዚአብሔር ቃል ስለሆነ፣ የተናጋሪው ቃል ስለሆነ ቃሉ እንዲህ ይላል ይባላል። ኃይለኛ ነገር ነው ይሄ። እንደውም ይሄንን መጽሐፍ ማየት የእግዚአብሔርን ፊት ማየት ነው። ይሄንን መጽሐፍ መስማት እግዚአብሔርን መስማት ነው። ከዚህ መጽሐፍ ጋር መገናኘት፣ በውስጡ ካለው መልእክት ጋር መነካካት ሲያሳዝነን ሲያስደስተን፣ ወደ ንስሐ ሲያመጣን፣ እንድናመሰግን ሲያደርገን፣ ይሄ መጽሐፍ ውስጥ ያለው የእግዚአብሔር ቃል ሲያገለግለን፣ የተጻፈው ቃል ሲያገለግለን፣ እግዚአብሔር እያገለገለን ነው። ምክንያቱም የቃሉ ባለቤት፣ የመልእክቱ ባለቤት እግዚአብሔር ስለሆነ። ስለዚህ ቃሉ ብቻ፣ የተጻፈው ቃል ብቻ ብለን የምናምንበት አንዱ ነገር፣ ከሌላው ነገር የምንለይበት ምክንያት፣ ብዙ ድንቅ የሚባሉ መጽሐፍቶች ዋጋ ያላቸው ተከምረው ከነዚህ መካከል ይሄ ይለያል የምንልበት ምክንያት፣ ለዚህኛው ዋጋ ከፍላለሁ የምንልበት ምክንያት፣ የቱንም ያህል የጠነከረ ልማድ ቢኖረን ልማዳችንን በዚህኛው መጽሐፍ የምናስፈትሽበት ምክንያት፣ የትኛውም አንቱ የተባለ አገልጋይ፣ ነቢይ ቢሆን፣ ፓስተር ቢሆን፣ ሐዋርያ ቢሆን፣ ወይም ሌላ ልዩ ስጦታ ያለው ሰው ቢሆን ስራዎቹ በዚህ መጽሐፍ መፈተሽ አለባቸው የሚባልበት ምክንያት ይሄኛው የእግዚአብሔር ቃል ስለሆነ ነው። ይሄ የእግዚአብሔር ቃል፣ የተጻፈው ቃል የማን ቃል ነው? የእግዚአብሔር ቃል ነው። ሁለተኛው፣ ይሄ የእግዚአብሔር ቃል ልዩ ነው የምንልበት ምክንያት ያለ ስህተት የሆነ ቃል፣ ፍጹም የሆነው ይህ ቃል ስለሆነ ነው። በመጀመሪያ original manuscript ኡ መጀመሪያ ሲጻፍ በነበረበት ቋንቋ፣ በነበረበት አቀራረብ የተነገረው ሁሉ እውነት ስለሆነ፣ የተጻፈው ቃል እውነትና ያለ ሕጸጽ ነው፣ ስህተት የሌለበት ማለት ነው። አንዳንድ የተሳሳተ ነገር ይኖረዋል ብዬ ካሰብኩኝ የምቆምበት foundation ኑ ይናጋል። ይሄ መጽሐፍ ያለ ስህተት ነው በ original manuscript ኡ። እርግጥ ሲተረጎም የተለያዩ ነገሮች ሊገጥሙት ይችላሉ። ግን ያ ማለት ስህተት አለው ማለት እንኳ አይደለም። አሁን ባለንበት፣ በእውነት በጣም መልካም ጊዜ ነው ያለነው። አሁን ባለንበት በዚህ ዘመን ከየትኛውም የመጽሐፍ ቅዱስ ዕድሜ እኩያዎች መጽሐፍ ጋር ቢተወዳድሮ የትኛውም መጽሐፍ አይደርስበትም። ወደ ኋላ ሄዶ ከ original ኡ script ጋር በመመሳሰል፣ አንድ አይነት መልእክት በማቅረብ፣ ፍጹም በመሆን በእጃችን ያለው መጽሐፍ ቅዱሳችን ይበልጣል። በጣም ጥንቃቄ የሚደረግበት፣ ብዙ ድካም የሚፈስበት፣ በእግዚአብሔር ጸጋ፣ በእግዚአብሔር ቸርነት፣ በመልካም ሁኔታ የድሮውን ቅጂ አይነት የምናገኘው መጽሐፍ ቅዱስ ጋር ስንመጣ ብቻ ነው። አርኪኦሎጂስቶች የሚያወጡት፣ በቁፋሮ የሚገኙት፣ በተለያየ መንገድ የተገኙት manuscript ኦች በሙሉ አሁን ካለው መጽሐፍ ቅዱስ ጋር ሲያስተያዩአቸው በሚገርም መንገድ ፍጹም አንድ ናቸው። ይሄ መጽሐፍ ያለ ስህተት ነው። ምክንያቱም ተናጋሪው ራሱ እግዚአብሔር እውነተኛ አምላክ ስለሚባል ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3፣ እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ጌታችን መድኃኒታችን ኢየሱስ የጸለየው ጸሎት ነው። ወደ አባቱ ሲጸልይ እውነተኛ አምላክ ብቻ የሆንህ አንተን። ተናጋሪው እግዚአብሔር እውነተኛ አምላክ ስለሆነ፣ እውነት ራሱ ስለሆነ፣ እንግዲያው የተናገረው ቃል፣ እዚህ ጋር የተጻፈው ቃል የእርሱ ቃል ነው ካልኩ ቃሉ እውነተኛ ነው፣ ስህተት የለበትም። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 በዚያው ጸሎቱ ጌታ ኢየሱስ በእውነትህ ቀድሳቸው ይላል። ስለ እኛ ሲጸልይ ቃልህ እውነት ነው ይላል፣ ይናገራል። ቤተ ክርስቲያንን የሚያነጻት የሚያጸዳት በእውነተኛ ቃሉ ነው። ቃልህ ምንድን ነው ነው የሚለው? ቃልህ እውነት ነው ይላል። ቃልህ እውነት ነው። መዝሙር 119 ቁጥር 40 እስከ 42 ቃልህ እጅግ የነጠረ ነው፣ ባሪያህም ወደደው፣ ቃልህም እውነት ነው ብሎ ይናገራል። ቃልህ እጅግ የነጠረ ነው። ወርቅን አስቦ ማለት ነው። ወርቅን ጥራቱን የምንፈትነው በእሳት ነው እና በእሳት ውስጥ ጠርቶ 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 የሚወጣው ወርቅ የነጠረ ይባላል። የነጠረው ያ ወርቅ እንደሚከብረው እንዲሁ ቃልህ ክቡር ነው። ምክንያቱም ንጹሕ ነው፣ ተጣርቶ እንዳለው ማለት ነው። እንደ ሰው ትምህርት ከሌላ ተገኝቶ ሳይሆን ምንጩ እግዚአብሔር ስለሆነ፣ ምንጩ እውነት ስለሆነ፣ ብዙ ሰዎች ተነስተው የሚያስተምሩት ስለ እውነት ነው። እውነት እንዲህ ነው ለማለት ነው የሚሞክሩት። እግዚአብሔር ሲናገር ግን ራሱ እውነት ስለሆነ የሚናገረው ቃል ጽፎ ያቀረበልን ቃል፣ የተጻፈው የእግዚአብሔር ቃል እውነት ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ስህተት የለውም። ጸሐፊው በመንፈስ ተነድተው ይላል አይደለም? ቅድም ያነበብነው ክፍል ሁለተኛ ጴጥሮስ በመንፈስ ተነድተው ብሎ የሚናገረው ይሄ የእግዚአብሔር መንፈስ ሌላው ስሙ የእውነት መንፈስ ነው የሚባለው። የእውነት መንፈስ ነው የሚባለው። እና ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋል? ይመራችኋል ብሎ ይናገራል። ይሄ የእግዚአብሔር መንፈስ መጥቶ የሰጠን ቅዱስ ቃሉን ነው። ይሄ ቅዱስ ቃል ደግሞ ወደ እውነት ሁሉ ይመራናል። እና የተጻፈው ይሄ የእግዚአብሔር ቃል ስህተት አልባ ነው፣ ምንም አይነት ስህተት የለውም ብለን ለመቆም እንችላለን። ልባችን ማመንታት የለበትም። ለራሳችን ስንወስደው፣ ለሰው ስናካፍለው፣ ይሄ ቃል የእውነት ቃል ነው፣ ስህተት የሌለበት ቃል ነው። የእግዚአብሔር ስም ብሩክ ይሁን። ከዚህ የሚያስወጣ ነገር ይሄ እውነት ተጠራጥሬው እንድሸራርፈው፣ እንድጨማምርለት ወይም ደግሞ ሌላ ነገር እንድፈልግ ከተንቀሳቀስኩኝ ወገኖች ሆይ መሰረቱ ይናዳል። ምክንያቱም ምን ዋስትና አለኝ? ሁላችንም የምናንቀላፋበት ጋር ጥግ ስንደርስ፣ የማንቀላፋበት ከዚህ ዓለም የምወጣበት ጥግ ጋር ስደርስ መያዣ ያለኝ እውነት እውነት እላችኋለሁ በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ሞት ተመልሶ ወደ ጨለማ አይመጣም የምትለዋ ቃል ነው መያዣዬ። ስለዚህ የቆምንበት ይሄ መሰረት የተጻፈው ቃል ያለ ስህተት ነው። አራተኛውን ደግሞ እንመልከት። ሶስተኛውን እንመልከት። ሶስተኛው የተጻፈው ቃል ብቁ ነው። ብቁ ነው፣ sufficient ነው፣ enough ነው። ይሄ ቃል በእውነት የተጻፈው ቃል ብቁ ነው በሉ እስቲ ጮክ ብላችሁ እንደገና። ይሄ በጣም እዚህ ዘመን ውስጥ የእግዚአብሔርን ቃል በተመለከተ ያለው ፈተና እዚህ ጋር ነው ያለው። እግዚአብሔር የእግዚአብሔር ነው ብለን እናምናለን፣ ያለ ስህተት ነው ብለን እናምናለን። እዚህ ብቁ ነው የሚለው ጋር ሲደረስ ነው ብዙ ክርስቲያን አውቆም ወይም ሳያውቅም የሚፎርሸው። ለመዳን ደህንነትን በተመለከተ ሰው የእግዚአብሔርን ሐሳብ ለማወቅ ያለው ብቁ ሙሉ መረጃ የተጻፈው የእግዚአብሔር ቃል ጋር ነው። ሰው እግዚአብሔርን ለማወቅ general revelation የሚባል ነገር አለ። ከተፈጥሮ አይቶ መዝሙር 19 ቁጥር 1 ሰማያት የእግዚአብሔርን ክብር እንደሚናገሩ ፍጥረታቱን አይቶ የእጁን ስራ አይቶ ሰው እግዚአብሔር እንዳለ ሊያውቅ ይችላል። እግዚአብሔር አለ የሚለው ጋር ያመጣዋል። ይሄ ፍጥረቱን አስተውለን ልብ ገዝተን ካየነው እግዚአብሔር አለ፣ ፈጣሪ አለ የሚለው ጋር ነው የሚያደርሰን። ከኃጢአታችን ወደ ምንድንበትን መንገድ የሚነግረን ግን ፍጥረቱ አይደለም። እሱን የሚነግረን ልዩ መገለጥ ይባላል። በእግዚአብሔር ቃል ነው። እግዚአብሔር ራሱ በሚያስደንቅ መንገድ ፍጹም በገለጠበት ወደ ክርስቶስ ሊያመጣን የሚችለው ነገር መልእክቱ ያለው ቃሉ ያለው እዚህ የተጻፈው መጽሐፍ ጋር ነው። እና ይሄ መጽሐፍ ብቁ ነው እኛን ወደ ሕይወት ለማምጣት፣ እኛን ወደ መዳን ለማድረስ፣ መዳን ወደሚገኝበት ብርሃን ለማድረስ ይሄ መጽሐፍ ብቁ ነው። ይሄም ብቻ ሳይሆን ይሄ መጽሐፍ ከዳንን በኋላ፣ ምሕረት ከተቀበልን በኋላ በዚህ አዲስ ሕይወት ያለ ነውር ያለ ነቀፋ ሆነን ልንመላለስ የምንችልበትን የጥበብ መንገድ፣ የእግዚአብሔርን ፈቃድ ምን እንደሆነ አውቀን ልንመላለስ የምንችልበትን ብርሃን የሚያካፍለን ይሄ የተጻፈው መጽሐፍ ነው። ለዚህ ደግሞ ብቁ ነው። የተጻፈው ቃል ብቁ ነው በሉ እስቲ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል። ስለዚህም የመልእክትን ቃል፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13፣ ስለዚህም የመልእክትን ቃል፣ የወንጌልን ቃል፣ የእግዚአብሔርን ቃል ማለት ነው። እርሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ፣ ጳውሎስ ነው ለተሰሎንቄ ሰዎች የሚላቸው፣ የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ፣ እውነት እንደሆነና በእናንተ በምታምኑ ደግሞ እንደሚሰራ፣ ይህን ሁለት ነገር እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን።
ሐዋርያው ነው የሚጽፍላቸው ለተሰሎንቄ ሰዎች፣ you know what፣ ስለ እናንተ እግዚአብሔር እናመሰግናለን፣ ስናስባችሁ እግዚአብሔር እናመሰግናለን። ምክንያቱም የእግዚአብሔርን ቃል መጥተን ስንነግራችሁ ይሄ ከእኛ የሰማችሁት ቃል በእውነት የእግዚአብሔር ቃል እንደሆነ፣ በእናንተም ደግሞ እንደሚሰራ ሕያው እንደሆነ የእግዚአብሔር ቃል አድርጋችሁ ተቀበላችሁት እንጂ እንደ ሰው ቃል ደግሞ ምን ማለት ነው እያላችሁ ስላልተቀበላችሁት ጌታ እናመሰግናለን። አያችሁ፣ የእግዚአብሔርን ቃል ከሆነ በትክክል እየዘረዘርኩ ቁጥር በቁጥር፣ ቃል በቃል፣ መስመር በመስመር፣ መጽሐፍ በመጽሐፍ የእግዚአብሔርን ቃል ከሆነ የምነግራችሁ የእግዚአብሔርን ቃል ነው የምነግራችሁ። እግዚአብሔር የሚናገረውን ነው የምናገረው። ደግሞ ሌላ ነገር እዚህ ሀገር ሄጄ እንትናን አግኝቼ እንደዚህ ሆኜ አንድ ቀን እኔ እንደዚህ ሆኖ እያልኩ የሆነ ነገር ማወራ ከሆነ እሱ የሰው አስተያየት ነው፣ የሰው ልምምድ ነው። ስለ እግዚአብሔር የሚያወራ ሊመስል ይችላል፣ ግን መዳን የሚገኝበት ኃይል ያለው በወንጌል ውስጥ ነው። ነፃ የሚያወጣው ኃይል ያለው ግን በክርስቶስና በመስቀሉ መልእክት ላይ ነው። እግዚአብሔር ሰዎችን ሁሉ ሊያድንበት የላከው መልእክት ያ የመስቀሉ ቃል ነው። እሱን ስትሰማ እግዚአብሔር ነው የሚናገርህ። እና ይሄ ቃል ደግሞ ብቁ ነው። ለመዳንና የእግዚአብሔርን ፈቃድ ለመፈጸም ለመራመድ የሚያስፈልገን ሁሉ ይገኝበታል። ቃሉ እንደ ዘር ተብሎ የተመሰለበት ምክንያት፣ ቃሉ በብዙ ምሳሌ ተመስሏል መጽሐፍ ቅዱስ ውስጥ። ቃሉ እንደ ዘር ጌታ ኢየሱስ መስሎታል። ዘሩም የእግዚአብሔር ቃል ነው ይላል። እና ይሄ እንደ ዘር ሲመሰል በዘር ውስጥ ምን ምን አለ? አሁን ይችን ወደ መሬት የምንበትናት፣ ወደ አፈር የምናስገባው፣ ወደ ጥልቅ ወደ ከመሬቱ ከአፈሩ በታች እንዲገባ በደንብ አርገን አልብሰን አርሰን ታች የምንሰደው ዘር ውስጡ ምን አለው? ሁሉ ነገር። በኋላ እንደ ዛፍ ሆኖ በኋላ ፍሬ ሊያቀርብ የሚችል፣ በኋላ ከተዘራው አንድ ፍሬ ይልቅ ብዙ ሺህ ሆኖ ሊወጣ የሚችል potentially ሁሉ ነገር ያለው ዘር ነው። የእግዚአብሔር ቃል በቂ ነው። የእግዚአብሔር ቃል ወገኖች sufficient ነው፣ enough ነው። ለህይወት የሚሆነን ነገር ሁሉ እዚህ ቃል ውስጥ አለ። በህይወት እንድንኖር የሚያስፈልገን ጥበብና እውቀት እዚህ ቃል ውስጥ አለ። ይሄ ቃል አንዳች እንደሚጎድለው ከመሰለን ተታለናል። ይሄ ቃል የሆነ ነገር ጎሎት ወደ ግራ ወደ ቀኝ የምንወጣ የምንወርድ ከሆነ፣ ልባችንን የሚያማልለን ነገር ከገባ ውስጣችን በእውነት ራሳችንን ልንመረምር ይገባል። ነገር ግን ቅዱሳንን በደህንነት የጠበቀ፣ ያለ ነውር ያለ ነቀፋ በሕይወት ዘመናቸው የተሸከመ፣ በእግዚአብሔር ፊት ፍሬያማ ሆነው እንዲኖሩ ያስቻላቸው የተጻፈው ቃል በእጃችን አለ። በዚህ ቃል ወገኖች ሆይ የሚያስፈልገን ሁሉ አለ። ቃሉ ሕያው ዘር ነው። እኔን ከሞት ያዳነ እሱ እኔን በሕይወት እንድኖር የሚያደርግ ቃሉ የእግዚአብሔር ዘሩ የእግዚአብሔር ቃል ነው። ለዚህ ነው ዮሐንስ ራእይ ላይ ሲጨርስ ምንድን ነው ያለው? ዮሐንስ ራእይ ምዕራፍ 22 ቁጥር 18 እስከ 19፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ይህንን የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ጌታ ነው ያለው። ማንም በዚህች ላይ አንዳች ቢጨምር፣ ጎሎት መስሎት ቢጨምር፣ እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል፣ እንዴት ይሆናል ይሄ ብሎ ልረዳው አልቻልኩም ብሎ ቢያጎድል፣ በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል። It is enough። አይ ጎሎት አትጨምርለትም፣ አያስፈልግም ብለህ አትቀንሰውም። ከእግዚአብሔር ቃል በላይ ጠቢብ አትሆንም። እና እግዚአብሔር ሙሉ አድርጎ፣ እግዚአብሔር በቂ አድርጎ በሕይወት እንድንገኝ፣ በሕይወትም ደግሞ የእግዚአብሔርን ፈቃድ አገልግለን ለመኖር የሚያስፈልገንን ጥበብና እውቀት ሁሉ ሊሰጠን እንደሚችል ሆኖ እግዚአብሔር የተጻፈ ቃል ሰጥቶናል። የተጻፈ ቃል ሰጥቶናል። ጌታ የተመሰገነ ይሁን። ቃሉ በቂ ነው። በእርግጥ ብድግ ብዬ እንድብር ልሂድ ብል አይነግረኝም እሱ። ማንን ላግባ ብዬ ብል አይነግረኝም። ማንን ላግባ ብዬ ብል አይነግረኝም። ግን መጽሐፍ ቅዱስ በግልጽ ሁኔታ ግን ከምን አይነት ሴት ጋር መጣመር እንዳለብኝ ግን ይነግረኛል።
ለመሄድ የማስብበት መንገድ እንዴት ባለ ጥበብ ላደርገው እንደሚገባ የጥበብ መንገድ ግን አለው። እግዚአብሔርን ያስከብራል ወይ? ሰውን ይጠቅማል ወይ? የወንጌል ምስክርነቴን ግልጥ ያደርግልኛል ወይ? ወንድሜን ያሰናክልብኛል ወይ? እንዲህ የመሳሰሉ የጥበብ ጥያቄዎችን ጠይቄ ያልተጻፉ የሚመስሉ ነገሮችን ፈልቅቄ በእግዚአብሔር ብርሃን አይቼ እግዚአብሔር ደስ የሚያሰኘው መልካሙን ነገር መምረጥ እችላለሁ። ያን የሚነግረኝ ይሄ የእግዚአብሔር ቃል ነው። እግዚአብሔር በዚህ መጽሐፍ ውስጥ ለሕይወት የሚያስፈልግ ነገር ሁሉ ሰጥቶናል። እንዴት አድርጌ ይሄ መጽሐፍ ዝም ብሎኝ እንዴት አድርጌ ከሰው ልሰማው እሄዳለሁ? ምክንያቱም የእግዚአብሔር ቃል አንዱ አቅሙ ጉልበቱ፣ አሁን ሁሉ ሰው እንዲሰማኝ እፈልጋለሁ። ይሄ የእግዚአብሔር ቃል ከሌላው መጽሐፍ ይልቅ አቅሙ ጉልበቱ ያለው clarity ው ላይ ነው። ለሕፃናት እግዚአብሔር ያስተምረዋል። አሚን። አንድ መጽሐፍ ነው ያለን። ለልጆች ያለን ይኸው መጽሐፍ ቅዱስ ነው። ለአዋቂዎች ያለን ይኸው መጽሐፍ ቅዱስ ነው። ለጀማሪዎች ያለን ይኸው መጽሐፍ ቅዱስ ነው። ሴሚናሪ ውስጥ ላሉ ተማሪዎች የምናስተምረው ይኸው መጽሐፍ ቅዱስ ነው። So clear። ምክንያቱም እግዚአብሔር ዓለሙ ሁሉ እንዲድን የወደደ አንድ ልጁን አሳልፎ የሰጠ እግዚአብሔር ለሁሉም ሰው ያለው መጽሐፍ አንድ ነው። ይሄ ሊገርምህ ይገባል። ምክንያቱም እኛ የተለያየ መጽሐፍ እያነበብን ነው classified የሆንነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በእጃችን ያለው መጽሐፍ ግን ቃሉ ቀርቦልሃል ነው የሚለው። ቃሉ ቀርቦልሃል። ሮሜ ምዕራፍ 10 ቃሉ ቀርቦልሃል ብሎ ነው የሚናገር። ቅርብ ነው፣ ከአፍህ ቅርብ ነው። So clear፣ በጣም clear ነው ወገኖች። የሚያስፈልገን በሚቀበል ልብ፣ በሰከነ አእምሮ የዚህ መጽሐፍ ባለቤት የሆንከው ቅዱስ እግዚአብሔር መንፈስ ሆይ አስተምረኝ ብሎ በትሁት በሆነ መንፈስ በሚማር ልብ መቅረብ ብቻ። አያችሁ፣ ቤተ ክርስቲያን ወደ ከፍተኛ ችግር ውስጥ የወደቀችውና የተጻፈው ቃል ብቻ የሚለው መፈክር እንዲመጣ ያደረገው ነገር መጽሐፍ ቅዱስን ሰዎች ሊረዱበት ከሚችሉበት የተራው ሕዝብ ቋንቋ ወጥቶ ቤተ ክርስቲያን ውስጥ ብቻ ላለ ለሰለጠኑ አገልጋዮች ብቻ በሚሆን ቋንቋ ተይዞ ታስሮ እነሱ እንደፈለጉት እየተረጎሙት እንደሚመስላቸው እያብራሩት ለሰው ይነግሩታል። ስለዚህ ሰዎች በእግዚአብሔር ቃል በእግዚአብሔርና በሰዎች መካከል እነዚህ አገልጋዮች ገብተው ሁሉን ነገር እነሱ ስለሚያደርጉለት ሰውየው የእግዚአብሔርን ፈቃድ ለማወቅ ወደዚህኛው ሰው ነው መምጣት ያለበት። ይሄ ደግሞ በእግዚአብሔር ኢኮኖሚ ውስጥ የለም። በሰውና በእግዚአብሔር መካከል ስንት ነው ያለው? አንድ። ስሙ ማን ነው? ኢየሱስ ክርስቶስ ነው። የእርሱ ቃል ደግሞ እዚህ ቦታ ላይ ተጽፏል። ስለዚህ ነው ይሄ የበራላቸው፣ ይሄ የተገለጠላቸው ወገኖች፣ ይሄ የበራላቸው የተገለጠላቸው ወገኖች ሕይወታቸውን ከፍለው ሰው ወደሚረዳው የጀርመን ቋንቋ፣ ሰው ወደሚረዳው የእንግሊዝኛ ቋንቋ፣ ሰው ወደሚረዳው ወደ እያንዳንዳችን ቋንቋዎች እንዲዞር ሕይወታቸውን የሰጡት፣ ስደት የጠጡት፣ መጽሐፍ ቅዱስ ለመተርጎም ሚስዮናውያን ሄደው በዛው በወጡበት ሀገር በወንበዴዎች የተገደሉት፣ በበሽታ የሞቱት። ይሄ ቃል በቂ ቃል ነው። በጣም በቂ ቃል፣ በጣም በቂ ቃል፣ በጣም በቂ ቃል። ይኸው ቃል ላውጣብህ። አሁን ፖለቲካ ሊያናግረኝ ነው። ይኸው ቃል ላውጣብህ ሲለኝ አዎን ነው የምለው፣ ግን አብሬ ከስር የማስከትለው ምንድን ነው የሚለው? በእናትህ ከእግዚአብሔር ቃል ከመጽሐፉ አድርግልኝ ነው የምለው። ምክንያቱም ከኪሱ እንዲሰጠኝ አያስፈልግም። ምክንያቱም ምን መያዣ አለኝ? ምን መያዣ አለኝ? የሆነ ደስ ደስ የሚል ነገር ሰጥቶኝ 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 መጨበጫው ነገር የለኝም። ምክንያቱም ሰውየው ነው ያለኝ። መጽሐፉ ቢለኝ ግን እግዚአብሔር ጋር ወስጄ ጌታ ሆይ አንተ በመጽሐፍህ እንደዚህ ብለህ አልነበረምን? 1909 ላይ እንደሱ ነው የሆነው። 01 ላይ እንደሱ ነው የሆነው። የአዙሳ Street Revival የመጣው ካንሳስ ውስጥ ያለው ይሄን መጽሐፍ ቅዱስ ውስጥ ያለውን የመንፈስ ቅዱስ ነገር አንብበው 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 አስተማሪው ለተማሪዎቹ በደንብ አጥንታችሁት ታቀርባላችሁ አላቸው። ሄደው በጣም አጥንተው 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 እግዚአብሔር ጋር ነው የቀረቡት። እንደዚህ የተባለው ነገር እያሉ ከእግዚአብሔር ጋር በተጻፈው መጽሐፍ ሲነጋገሩ የዓለምን ታሪክ የሚቀይር፣ የቤተ ክርስቲያንን ታሪክ የሚቀይር የመንፈስ ቅዱስን ነገር አፈሰሰባቸው፣ አፈሰሰባቸው። ይሄ ኪዳን ቃሉ ነው። ይሄ የተስፋ ቃሉ ነው። ይሄ እግዚአብሔር ያለው ቃል ነው። በዚህና በተጻፈው የእግዚአብሔር ቃልና ሕያው በሆነው በእግዚአብሔር ቃል መካከል ልዩነት የለም። ይሄ ሲናገርህ እና ስትይዘው እሱን አገኘህ ማለት ነው።
የተጻፈው ቃል ብቁ ነው። በጣም ብቁ ነው። በጣም ብቁ ነው። ወንድም ይሆንሻል፣ ባልንጀራ ይሆንሃል፣ አባት ይሆንሃል፣ እንደ እናት ይራራልሃል፣ እንደ ጥሩ እረኛ ያሰማርሃል። ይሄ ቃል ያሻግርሃል። ይሄ ቃል ዘመንህን እርጅናህን በለመለመ ዘይት እንድትቀይር ያደርግሃል። ይሄ ቃል አያሳፍርህም። ይሄ ቃል ያከብርሃል። ይሄ ቃል ለህይወት ለበጎነት ያደርግሃል። የእግዚአብሔር ስም ብሩክ ይሁን። አራተኛውን ምክንያት እንናገራለን ከመጨረሳችን በፊት። የተጻፈው ቃል የበላይ ባለስልጣን ነው። ምንድን ነው ያልነው? መጀመሪያ የተጻፈው ቃል የእግዚአብሔር ቃል ነው። ስለሆነም የተጻፈው ቃል ያለ ስህተት ነው። የተጻፈው ቃል ብቁ ነው። የተጻፈው ቃል የበላይ ባለስልጣን ነው። እሱን ነው አሁን የምንመለከተው። አሜን። ከሱ በላይ ምንም ነገር የለም ማለት ነው። በቤተ ክርስቲያን ውስጥ በምናደርገው ነገር፣ በቤተሰብ ውስጥ በምናደርገው ነገር፣ በባልንጀራሞች መካከል በምናደርገው ነገር፣ በግል ህይወታችንም በምናደርገው ነገር this is the final authority ያለው እዚህ ጋር ነው። ማቴዎስ ምዕራፍ 7 ላይ አንድ ታሪክ ታገኛላችሁ። ጌታ ኢየሱስና ደቀ መዛሙርቱ በእርሻ በኩል ሲያልፉ የሆነው ታሪክ፣ ሲበሉ ፈሪሳውያን አይተው እንዴት ነው እጃቸውን አይታጠቡም? ያንተዎቹ እጃቸውን አይታጠቡም። እኛና ሽማግሌዎች ደግሞ ወግ አለን እጅ መታጠብ ብለው አሉት። ከዛ ጌታ ስለ tradition፣ ስለ ወግ፣ ሰው ስላመጣው ስርዓት፣ በሰው መካከል መልካም ነው ብሎ ስለተቀበሉት አደራረግና እግዚአብሔር በመለኮት ኃይሉ፣ በመለኮት ብርሃኑ፣ እግዚአብሔር በቸርነቱ ከጻፈላቸው ሕግ ከእግዚአብሔር ቃል ጋር ሁለቱን እያነጻጸረ መናገር ጀመረ። And I thank you him for that. ተመስገን እለዋለሁ። I say thank you። ተመስገን እለዋለሁ። ምክንያቱም ይህንን እዚህ ጋር ይህን ስለፈታው ነው ዛሬ የምንነጋገረው። ልማድ አላችሁ አላቸው። ማቴዎስ ምዕራፍ 7 እንዲህም አላቸው፣ ወጋችሁን ልማዳችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ይህ ሁለት አደረገው። ልማዳችሁን ወጋችሁን ለመጠበቅ ይሄኛውን በመለኮት ኃይል የመጣውን በመለኮት ብርሃን የበራላችሁን እግዚአብሔር የሰጠውን መገለጥ የተጻፈላችሁን ነገር ንቃችሁታል። ባስተላለፋችሁት ወግ የእግዚአብሔርን ቃል ትሽራላችሁ። እንደዚህም የሚመስል ብዙ ነገር አላችሁ። አንድ ነገር ብቻ አይደለም፣ በጣም ብዙ ነገር ነው ያላችሁ። Oops፣ በጣም ብዙ ነገር ነው ያላቸው። እና ጌታ ይነግራቸዋል። ሰው የፈጠረው ወግ ዛሬ ደህና ሊሆን ይችላል። ከጊዜው ሁኔታ፣ ከህብረተሰቡ ሁኔታ ደህና ነገር የሚያስማማ ነገር ይሆንና ይገባል። እሱ ግን ከሆነ ጊዜ በኋላ ጠንክሮ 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 ደጋፊዎቹ ከኋላ ተከታዮቹ በጣም ይበዙ ይበዙ ይበዙና ከዚህ ከእግዚአብሔር ቃል ጋር እኩል ሆኖ ተፎካካሪ ሆኖ ማን ይነካዋል? ይሄኛውን ማቅለል ይቀላቸዋል ሰዎች። እዛ ጋር ነበር የደረሱት። ትንሽ እንየው ህይወታችንን፣ የግል ህይወታችንንም ወይም የቤት ውስጥ ልማዳችንን ወይም እንደ ቤተ ክርስቲያን የድሮዋ ቤተ ክርስቲያን መታወቂያ ሽጣ መንግሥተ ሰማያት ትገባለህ ብላ ስትሰጥ እንዲሁ የገባ እንዳይመስላችሁ። ሲጀምረው maybe ለጤና ብሎ የጀመሩት ነገር ይሆናል። በኋላ ግን ሄዶ ሄዶ የመንግሥተ ሰማያት መግቢያ መታወቂያ ሆነ ማለት ነው። You can do whatever you want, you can be whoever you want to be እና መጨረሻ ላይ ብቻ ያችን መታወቂያ በየዓመቱ እያሳደስክ መኖር ነው። ግን መጽሐፍ ቅዱስ የሚነግረን ቃሉ የእግዚአብሔር ስለሆነ፣ ቃሉ ያለ ስህተት ስለሆነ፣ ቃሉ በቂ ስለሆነ የነገር መቁረጫው የበላይ ባለስልጣኑ መሆን ያለበት የእግዚአብሔር ቃል፣ የተጻፈው ቃል። ሐዋርያት ሥራ ምዕራፍ 15 ላይ ታውቃላችሁ። በዛች በቀደመይቷ ቤተ ክርስቲያን ክርክር ተነሳ። ለመዳን ኢየሱስ ብቻ ማመን፣ እሱን ማመን ብቻ በቂ ነው ወይስ መገረዝ ያስፈልጋል የሚል ክርክር በተነሳ ጊዜ ሄዱ ወደ ኢየሩሳሌም መልእክተኛ ላኩና እስኪ ይጠና ተባለ። መሪዎች ተሰበሰቡ፣ አገልጋዮች ተሰበሰቡ፣ ተነጋገሩ። ከግራም የለም በኢየሱስ ማመን ብቻ ነው የሚለው፣ ከቀኝም እንዴ ሙሴ ታዲያ ያስተማረንስ እንዴት ነው እያለ በሙሉ ነገር ተነጋግረው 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 ሲጨርሱ ጴጥሮስ ተነሳ። ወንድሞች ሆይ፣ ከዚህ በፊት እግዚአብሔር ጌታ ኢየሱስ ሲናገር እንደሰማችሁት የመክፈቻው ቁልፍ ሰጥሃለሁ እንዳለኝ ጌታ ያደረገውን ነገር መስክሬላችኋለሁ። ከእኔ አፍ አሕዛብ ወንጌልን ሰምተው መንፈስ ቅዱስ እንደወረደባቸው አካፍያችኋለሁ። እንግዲህ አሁን ግራ ቀኙን ሰምተናል። አሁን ሁላችንም ልብ የሚያሳርፈው ነገር ይሄ ነው ብሎ በኢየሱስ ክርስቶስ ማመን ብቻ በቂ እንደሆነ ለመዳን ሲናገር ይሄ ነገር ከነቢያትም ቃል ይስማማል አለ። ከነቢያት ቃልም ጋር ይስማማል። You know፣ እንትኑን ለመወሰን፣ ጉዳዩን ለመወሰን vote አድርገው አይደለም የጨረሱት። ጉዳዩን ለመወሰን ስንት ሰው ይቀበለዋል ይሄን ሀሳብ ብለው አይደለም የሄዱት። በሰው ዘንድ እንዴት ነው ብለው assess አላደረጉም። እንትኖችን ይሄን poll እንትን አላደረጉም። በደንብ አድርገው ወደዛ አልሄዱም። ያሉትን ነገር ግራ ቀኙ ሰምቶ ጸልየው እስቲ መጽሐፍ ምን ይላል ብለው አገላብጠው፣ ጌታ ይመስገን። የመለኮትን ፈቃድ ለማወቅ ምን አለ የሰው ፊት ከማይ፣ የሰው እግር ላይ ከምወድቅ፣ የሰው ቤት ጫማ ከምጨርስ ምን አለ ቃሉ እስኪናገረኝ ከዘፍጥረት 1 ጀምሬ ከዛ በኋላ ዘጸአት ገብቼ ከዛ በኋላ ዘሌዋውያን ገብቼ ከዛ በኋላ ዘሁልቅ ሄጄ ከዛ በኋላ ዘዳግምን ጨርሼ ሙሴ ምንም ስላላለ ወደ ኢያሱ ሄጄ ከኢያሱ በኋላ መሳፍንት ታሪክ ውስጥ የሆኑትን ነገር አንብቤ የመሳፍንቶቹ ደግሞ ብዙም የሚረባ ነገር ስላላገኘው ከቃሉ ሲወጡ ሲወድቁ ስለነበረ ከመሳፍንት ደግሞ ወጥቼ እያንዳንዱ የሩትን መጽሐፍ አገላብጬ ኢዮብን ተመልክቼ እንደዚህ እንደዚህ እያደረግኩኝ ነቢያቱን ኢሳያስን፣ ኤርምያስን፣ ሕዝቅያስን ከዛ በኋላ ዳንኤልን እንደዚህ ብዬ ሄጄ ኢየሱስ ክርስቶስን ታሪክ የሚናገረው ወንጌል ጋር ደርሼ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብዬ ሐዋርያት ሥራ፣ ሮሜን ብዬ ተናግሬ ጨርሼ ራእይ 22 ላይ አገኘሁት። እና ራእይ 22 መጨረሻው ገጽ ላይ አገኘሁት። እሱ አይሻልህም? እሱ አይሻልም? መጨረሻ የሌለው ነገር ውስጥ ከምትገባ እርግጠኛ የሆነ ነገር ላይ ዮሐንስ 22 ላይ እንደዚህ አለኝ ጌታ ብለህ ራእይ 22 ላይ ጌታ እንደዚህ አለኝ የምትለው አይሻልህም? ምን እንዳሳሰበው አላውቅም። ይሄ ልጅ ተነስቶ ምን አለ? ጌታ ሆይ በጣም ወደኸኛል ብሎ ተነስቶ ጾም ጸሎት ገብቶ ለምን ወደድከኝ? እኔ ይሄን ብቻ ጥያቄ ነው የምጠይቅህ። ለምን ወደድከኝ? በቃ ይህን ጥያቄ 3 ቀን ጾም ጸሎት። በሶስተኛው ቀን ልክ ሲጨርስ ዮሐንስ ወንጌል ምዕራፍ 3:16ን ጌታ ሰጠው። እንዲሁ ይላል። በቃ እንዲሁ ይላል። እና ከዮሐንስ ወንጌል ምዕራፍ 3:16 ጌታ ይመስገን 3 ቀን ጾመ መጨረሻ ከእግዚአብሔር ቃል ስታገኘው ይሻላል። የነገሩ መቁረጫ እሱ ስለሆነ ማቴዎስ ወንጌል ምዕራፍ 5 ጋር ሂዱ እስቲ። ያው እዚህ ላይ ወጥቶላችኋል፣ ታገኙታላችሁ። ቁጥር 17 እስከ 18 እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። Fulfill ላደርገው ነው የመጣሁት። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። ጌታ ምን አለ? እኔ የመጣሁት የሕግ የነገሩ የበላይ የሆነው የነገር ሁሉ መቁረጫ የሆነው final authority የሆነውን የእግዚአብሔርን ቃል የተጻፈውን ቃል ልፈጽመው እንጂ ልሽረው አልመጣሁም። Fulfill ላደርገው፣ ላከናውነው። ስለዚህ ጌታ መጥቶ በኑሮ በስጋው በነበረበት ዘመን እያንዳንዱን በመታዘዝ ፈጸመው። የተነገረውን ትንቢት ፍጻሜ ሆኖ አሳየን። በጠላት በተፈተነ ጊዜም እንኳ እንዲህ ተብሎ፣ እንዲህ ተብሎ፣ እንዲህ ተብሎ ተጽፏል እያለ ነው የመለሰው። የነበረው ነገር በሙሉ ከእግዚአብሔር መጽሐፍ ጋር ነው። You know ጌታ ኢየሱስ ክርስቶስ ስንት ጊዜ quote እንዳደረገ ከነቢያቱ መጽሐፍ ከመዝሙራቱ quote እያደረገ እስከ መጨረሻው ድረስ መጽሐፍ እየጠቀሰላቸው፣ መጽሐፍ እየጠቀሰላቸው። ታዲያ እሱ የእግዚአብሔር ልጅ ራሱ ቃል የሆነ እግዚአብሔር የሆነ አንድያ ልጁ እሱ ከመጽሐፍ ጋር ተጣብቆ ቃሉን እንዲህ የሚነግረኝ ከሆነ እኔና እናንተማ ሌላ ምን ምርጫ አለን? ያለን እድል ፈንታ ያለው እዚህ መጽሐፍ ውስጥ ነው። መነሻዬ ይሄ ነው። ማረፊያዬ ይሄ ነው። ወገኖቼ ድምፄ ይሄ ነው። ዝምታዬም ይሄ ነው። ደስታዬ ይሄ ነው። ለቅሶዬም ይሄ ቃል ነው የሚሆነው። ነገር ቢጨልምብኝ ጨለማውን ትርጉም የማገኘው ከዚህ መጽሐፍ ውስጥ ነው። ብርሃን ካየው የብርሃኑ ምንጭ ይሄው ቃል ነው። የእግዚአብሔር ስም ብሩክ ይሁን። ቃሉ የበላይ ነው። የሰው ሐሳብ አይደለም። ለዚህ ነው ቃሉ የተመሰለበት ምሳሌ መጽሐፍ ቅዱስ ላይ አንድ ቦታ ላይ እንደ መዶሻ ይለዋል። ኤርምያስ ላይ ቃሌ እንደ መዶሻ አይደለም ይላል። ማለት እንደሚያደቅ ድርግም ቃሉ ድቅቅ ያደርጋል። የበላይ ነው። ፍርድ ቤት ሄዳችሁ አይታችሁ ድው ሲያደርገው ሰው ሁሉ ጸጥ ይላል። የበላይ ነው።
ቃሉ እንደ ሰይፍ ነው። የቃሉን ሰይፍ ያዙ ይላል ኤፌሶን ምዕራፍ 6። ይቆርጣል። ሁለት አፍ ስለት ካለው ሰይፍ ይልቅ ሰንጥቆ ይገባል። ዕብራውያን ምዕራፍ 4 እንደሚናገረው ቃሉ እንደ እሳት ነው። ገለባውን ይበላል። ኃይለኛ ነው። የእግዚአብሔር ቃል የበላይ ነው። ጩህና የእግዚአብሔር ቃል የበላይ ነው በል። የእግዚአብሔር ቃል የበላይ ነው። እንደገና የእግዚአብሔር ቃል የበላይ ነው። የበላይ ባለስልጣኑ የእግዚአብሔር ቃል ነው። እንዲሁ ነው። የቀደሙት ቤተ ክርስቲያን ለሰባኪ ከፍ ያለ ቦታ ነበር የሚያደርጉት። እግዚአብሔር ይመስገን አሁን በዚህኛው ህንጻችን ጌታ ይሄን provide አደረገን ከፍ ያለ ቦታ እና maybe የሚቀጥለው ደግሞ እንደዛ ይሆናል። ምክንያቱም የድሮ ቸርቾች ላይ አድርጎ ሰውየው ከላይ ሆኖ ነው የሚናገረው። ትርጉሙ ይሄን ስጋ ለባሽ ካፈር የተበጀውን ነገ ሟች የሆነውን ለማክበር አይደለም። ሰው ወደ ላይ ቀና ብሎ እንዲያደምጠው የሚፈለገው የአምላክ ቃል ስለሚወጣው ነው። የአምላክ ቃል ስለሚነገር ነው። ኦ እግዚአብሔር ለቃሉ ያለንን አክብሮት ያድሰው። ኦ ለእግዚአብሔር ቃል ያለን መታደስ ያድስልን እግዚአብሔር። ይሄ ሸክላማ ተሰባሪ ነው። ይሄ ሸክላ አላፊ ነው። ይሄ ሸክላ እንደ አበባ ረጋፊ ነው። ይሄ ሸክላ ዛሬ ታይቶ ነገ የማይኖር ነው። ለዘላለም የሚኖር የእግዚአብሔር ቃል በከፍታ ላይ ይቀመጣል። ለዘላለም የሚኖር የእግዚአብሔር ቃል በከፍታ ላይ ይቀመጣል። ጆሮ ያለው ይስማ። እናጠቃለው። የተጻፈው ቃል ብቻ፣ የተጻፈው ቃል ብቻ። የተጻፈው ቃል ምንድን ነው? የእግዚአብሔር ቃል ነው። ምክንያቱም ምንጩ እግዚአብሔር ስለሆነ፣ ምንጩ እውነት ስለሆነ፣ የሚወጣው ከእንትና ሳይሆን፣ በእንትና በኩል ሳይሆን፣ ሌላ ሳይሆን ራሱ እግዚአብሔር ስለሚናገር ነው። ከእግዚአብሔር ቃል ጠቅሶ ሲያስተምረኝ፣ ከእግዚአብሔር ቃል ገልጾ ሲነግረኝ፣ የእግዚአብሔርን ቃል በጣቱ እያነካ ሲያስተምረኝ፣ የእግዚአብሔርን ቃል ግለጽና አንብበው ሲለኝ፣ በእግዚአብሔር ቃል ያለውን ነገር ሲያስረዳኝ እግዚአብሔር እየተናገረኝ ነው። የተጻፈው የእግዚአብሔር ቃል ያለ ስህተት ነው። ያለ ስህተት ነው። ድሮ ቀበሌ ሰፈሩን አብዮት ጥበቃዎች አትወጡም አትገቡም ምናምን ብለው ሲያዝጉ ብዙ ነገር ተሞክሯል። ብዙ ነገር ተሞክሯል ለመውጣት ለማለፍ። አትውጡ ተብሏል። አትውጡ እንባላለን እና ለማውጣት ግን ይገርማቸዋል። ሰው ልጁ ሳብ አድርጎ መታወቂያውን አሳየው እንዲያሳልፈው። አብዮት ጥበቃው ገለጠና አይቶ ማነው ስምህ? ማሞ። ጽሁፍ ስሙ ማሞ ነው የሚለው። ማሞ ሌላ፣ ፎቶግራፍ ሌላ አለው። ምክንያቱም ማሞ ስሙ ነው እንጂ ፎቶግራፉ ሌላ ነው። እና ማሞ በሚለው ሰውየው ያነባል ለካ። እና ስምህ ማን? ማሞ። ሲያየው ፎቶግራፉ ሌላ ሰው፣ ማሞ ሌላ፣ ፎቶግራፍ ሌላ አለ። ይኸው የእግዚአብሔር ቃል ያለ ስህተት ነው የምልበት ምክንያት ራሱ እግዚአብሔር ምንጩ ስለሆነ ነው። ምንጩ እውነት ስለሆነ ፎቶግራፉና ሰውየው መገጣጠም እንዳለባቸው ልክ እንደሱ ነው። ምንጩ እግዚአብሔር ነው። የተጻፈው የእግዚአብሔር ቃል እግዚአብሔር ብሎት የተጻፈው ቃል ስለሆነ እውነት ነው፣ ያለ ስህተት ነው። ልባችን በፍጹም ሙሉ ሊሆን ይገባዋል። ይህ የተጻፈው ቃል ብቁ ነው ወገኖች ሆይ፣ ብቁ ነው፣ sufficient ነው፣ enough ነው። ልክ አንዳንድ ጊዜ ወላጆች ለልጆቻቸው debit card ያወጡላቸውና ኮሌጅ ይልኳቸዋል። ሩቅ ይሆናል የሚሄደው፣ ይሄ ባስፈለገ ቀን ነው እና አደራህን በጥሩ ዲስፕሊን ተጠቀምበት ብለው debit card ይሰጧቸዋል። ያ debit card ለልጁ የተሰጠው allowance ያለበት debit card ኡ ሰውየው አይጨነቅም፣ ልጁ አይጨነቅም። ሄዶ በቃ ይለዋል። ምክንያቱም በቃ ያ ቃል እዛ ውስጥ ያለው ነገር ብቁ ነው፣ ምሳ ለመክፈል ብቁ ነው፣ ፎቶኮፒ ለመክፈል፣ አንዳንድ ቻርጅ ለሚደረግበት ነገር ብቁ ነው። ወገኖች ሆይ፣ እግዚአብሔር የሰጠን ይሄ የእግዚአብሔር ቃል ወገኖች ሆይ በምድር ላለን ሕይወት በቂ ነው። ሀብትህ ነው፣ map ህ ነው፣ ክብርህ ነው፣ ጌጥህ ነው፣ እውቀትህ ነው፣ ከፍታህ ነው። ይሄ የእግዚአብሔር ቃል ወገኖች ሆይ ብቁ ነው፣ ብቁ ነው። በምድር ያለውን ዲግሪ አልተማርክም፣ እንግዳው ያስተምርህ ዘንድ እግዚአብሔር መንፈሱን ሰጥቶሃል። ይህ የተጻፈው ቃል የበላይ ባለስልጣን ነው። በፍርድ ወንበር የተቀመጠው ዳኛ ባለበት፣ አሁን ባዶ ችሎት ቤት ገብቼ አውቃለሁ። ባዶ ዳኛው በሌለበት ገብቼ አውቃለሁ። ይገርማል ብዬ በቃ ያቸው በቃ እዛ ጋር ወንበሮቹን ቆጣ፣ እዛ ጋር ምስክሮቹ የሚቀመጡት፣ እዚህ ጋር ነው ጠበቃ አለው፣ እዚህ ጋር ምናምን ብዬ ባዶ ቤት ነው፣ ምንም ምንም አይከብደኝም። ግን በቃ አይቼም ተገርሜ ወጥቼ አውቃለሁ። ግን ዳኛው ወንበሩ እዛ መንበሩ ላይ ተቀምጦ፣ ፖሊሱ እዛ ጋር ቆሞ፣ ጸሐፊዋ እዛ ታች ተቀምጣ፣ ሁሉ ነገር በትክክል ሆኖ session ኑ ይጀመራል ብሎ ሲታወጅ፣ ከዛ በኋላ ሰውየው እዛ ካሉ ጀምሮ በቁጥጥር ስር ያለው ሰውየው ነው። ሁሉን ነገር የሚቆጣጠረው ሰውየው። Order ካለ መጨረሻ ለመናገር ስርዓት አለው። ለአለባበሳችን ስርዓት አለው። ለአቀማመጣችን ስርዓት አለው። ለቅደም ተከተላችን ስርዓት አለው። ጊዜያችንን ጠብቀን ነው። Everything is in order, the court is in session ይላል። ወገኖች ሆይ፣ የእግዚአብሔር ቃል እንዲህ ባለስልጣን ነው፣ የበላይ ነው። Everything has to be in order። የእግዚአብሔር ቃል in session ነው። ህይወታችን፣ ጓዳችን፣ ግንኙነቶቻችን፣ ቤተ ክርስቲያን፣ አምልኳችን፣ ስርዓታችን ሁሉ ሊመራ የእግዚአብሔር ቃል የበላይ ነው። ባልና ሚስቶች በመኪና ሲሄዱ የማይቀር ጭቅጭቅ አለ። ቦታውን የሚያውቁት እነሱ ያሉበት ሰፈር፣ እነሱ ያሉበት ከተማ ከሆነ በዚህ እንሂድ ትለዋለች። ወንዶች ደግሞ አውቃለሁ ይላሉ ሁሉ ጊዜ፣ የለም በዚህ ይሻላል ይላል። እና ትንሽ ተወያይተው በሰላም ይደርሳሉ። ይሄ አለ። ግን ሁለቱንም ማንም ሁለቱም የማያውቁት ከተማ ውሰዷቸው ከ GPS ጋር። ማን ነው የሚቆጣጠረው? ማን ነው የሚቆጣጠረው? GPS ነው። ሁለቱም አያውቁም። ሁለቱም አያውቁም። አሁን እኛ እናውቃለን ስለምንል ነው የምንጨቃጨቀው። እናውቃለን ስለምንል ነው ቤቱን ቀውጢ የምናደርገው እንጂ እንደማናቅ ብንሆን፣ የሚያውቅ የእግዚአብሔር ቃል አለ፣ የሚያውቅ የበላይ የሆነ ቃሉ አለ ብንል፣ ይሄ ቢሆን የሚያስተዳድረን፣ ይሄ ቢሆን የሚገዛን፣ ይሄ ቢሆን የሚመራን፣ ወገኖች ሆይ፣ ወንዱም ሴቱም ይገዛል፣ አገልጋዩም ሌላውም ይገዛል፣ የተቀባውም ያልተቀባውም ይገዛል። Whatever you call it፣ ሁሉን ነገር የሚገዛው የእግዚአብሔር ቃል ይሆናል። ዛሬ ከእናንተ ጋር መጸለይ የምፈልገው ጸሎት አለኝ። አቤቱ ለቃልህ ዓይኖቼን ክፈት ብለን እንድንጸልይ እፈልጋለሁ። እንደገና እግዚአብሔር ዓይኖቻችንን እንዲዳስልን። ያንን ሰው ጌታ ዳሰሰው። ምን ይታይሃል ሲለው አላይም አላለም። ግን ድጋሚ መዳሰስ የሚያስፈልገው ሆኖ ነው የተናገረው። ድጋሚ መዳሰስ ያስፈልገናል። እንደገና እንዴ ደግሞ ቢዳሰው ከሩቅ አጥርቶ አየ ይላል ቃሉ። ጌታ ለቃሉ ዓይኖቻችን እንዲዳስ እንጸልያለን። ይህን መጽሐፍ ስናነበው በውስጡ እግዚአብሔር ለእኛ ያለውን የዘላለም ምክሩን፣ በውስጡ እግዚአብሔር በክርስቶስ ሊያደርግ ያለውን የወደደውን መንገዱን፣ የማዳኑን መንገድ እንድናውቅ ደግመህ ዓይኖቼን ዳስ፣ ዓይኖቼን ዳስ ብለን ወደ እግዚአብሔር አብረን እንጮኻለን። ይሄ የተጻፈው ቃል በዕለት ሕይወታችን ውስጥ ለእኛ ምንድን ነው? መስታወት ቢሆንልን፣ የምንመላለስበት ደንብ ቢሆንልን፣ የምንነጻበት፣ የምንጠራበት፣ የምንታጠብበት ውሃ ቢሆንልን፣ ልባችንን የሚያሞቀው የሚያዘልለው በውስጣችን የሚነድ እሳት ቢሆንልን፣ ከዕለት እንጀራ በላይ የሚያጠግብ፣ ከዕለት ሲሳይ በላይ የሚያረካ ቢሆንልን፣ ይሄ ቃል፣ ይሄ የተጻፈው ቃል ጠላትን የምናጠቃበት ሰይፍ ቢሆንልን፣ ይሄ ቃል አማካሪያችን ቢሆን፣ ምን ይሻለኛል ብዬ ከእሱ ጋር በቀጠሮ የምመጣ፣ ምን ይሻለኛል ብዬ ከእሱ ጋር በጸሎት የምቀርብ አማካሪ ቢሆንልኝ፣ የውስጡ ሰውነታችን፣ የዳነው ማንነታችን፣ አዲስ ሰው የሆነው ማንነታችን እሱ ማየት በቃሉ ቢሆንለት፣ መስማት በቃሉ ቢሆንለት፣ ማሰብ በቃሉ ቢሆንለት፣ መናገር በተጻፈው ቃል ቢሆንልን፣ ወገኖች ሆይ፣ የምንቀበለው እንደ ቃሉ ቢሆንልን፣ የምንቆመውና የምንሮጠው በእግዚአብሔር ቃል ቢሆንልን፣ እግር ቢሆንልን፣ እንዴት ያለ የከበረ ሕይወት ነው። ተስማማላችሁ? ጌታ እንዲያደርግ የተጻፈው ቃል ብቻ። ድገሙት እስቲ። የተጻፈው ቃል ብቻ። እንደገና የተጻፈው ቃል ብቻ። እንደገና የተጻፈው ቃል ብቻ። እንጸልይ።